ሰላም ውድ የሀገሬ ልጆች፣ ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ሄኖክ ነኝ። ዛሬም በቪዲዮ እንግዲህ ተከስቻለሁ ማለት ነው። በዛሬ ቪዲዮ ላወራችሁ ያሰብኩት አንድ የሰማሁት የባልና የሚስት ታሪክ ነበር። ያው ትዳር ያላችሁ ወይም ደግሞ ፍቅረኛም ያላችሁ የሌላችሁም ቢሆን እንግዲህ ወደፊት ያው ትዳር መያዝ የምታስቡ ካላችሁ ማለት ነው ይጠቅማችኋል ብዬ አስባለሁ። እና እነዚህ ባልና ሚስቶች ማለት ነው በጣም የራሳቸው ቢዝነስ ያላቸው በጣም ሀብታም ናቸው። እና ግን በመካከላቸው ያው እንደምታውቁት አብረን ስንኖር መጋጨት አለ፣ የሀሳብ ልዩነት ይመጣል እና ያው መጋጨት ያለ ነገር ነው። ግን ብዙ ጊዜ ያው ፍቅር የሚጀምር ሰው ያው ሁሉ ነገሩ ምንድነው honeymoon የሚባለው phase እስከ ህይወታቸው ፍጻሜ ድረስ የሚያዘልቅ ይመስላቸዋል። ነገር ግን ሰው አብሮ ሲኖር የመጋጨት ነገር አለ። በተለያየ ነገሮች ላይ ልንጋጭ እንችላለን። እነዛ ግጭቶች ደግሞ እስከ ማኩረፍ ብዙ ነገሮች ሊያደርሱ ይችላሉ፣ ቶሎ ችግሮች የማይፈቱ ከሆነ ማለት ነው። እና እኚህ ባልና ሚስቶች ግን በመካከላቸው የተለያዩ ትንሽም ሆነ ትልቅ ማንኛውም ግጭት ሲፈጠር ማለት ነው አንደኛው ለትዳራቸው ያወጡት ህግ አለ፣ ግጭት በተፈጠረ ጊዜ ማለት ነው። እና ይህ ግጭት በ4 ሰዓት ውስጥ ማለት ነው እንግዲህ ከተጋጩበት ሰዓት ጀምሮ በ4 ሰዓት ውስጥ እርስ በርስ ተወያይተው ተነጋግረው ማለት ነው ተነጋግረው ያንን ችግር መፍታት ካልቻሉ፣ ማለት ሁለቱም የሚግባቡበት መንገድ ወደ እርቅ የማይመጡ ከሆነ ምንድነው በዚህ በውጭ ሀገር therapy የሚባል counselor አላቸው የራሳቸው ማለት ነው። እና ሄደው ሌላ ሶስተኛ ሰው ማለት ነው ያው እነሱን የሚያፋታ ሳይሆን እነሱን ወደ አንድ መስመር ሊያመጣ የሚችል ሰው ጋር ሄደው ችግራቸውን ተናግረው ማለት ነው እና መፍትሄ በመፈለግ ሌላ ሶስተኛ ሰው ጨምረው ማለት ነው መፍትሄ እንዲፈልግላቸው እንዲያግዛቸው ነው የሚያደርጉት ማለት ነው። እና እሱም ምንድን ነው ያለው፣ በተለይ ባልየው አብረው ነው የሚሰሩት ቢዝነሱን እና ትዳሩ መልካም አለመሆኑ በትዳር ውስጥ የሆነ ችግር ካለ ቢዝነሱ ላይ እሷም ሆነ እሱ ውጤታማ እንዳይሆኑ ትልቅ እንከን አለው ማለት ነው። እና ያንን ለማስወገድ በዛ በሚሰሩ ስራ ላይ ውጤታማ ለመሆን ትዳሩ ጤናማ መሆን አስፈላጊ ነው። እና ከ4 ሰዓት በላይ በቃ ያን ችግር ራሳቸው የማይፈቱት ከሆነ ያ እንግዲህ ከፍለው የሚያመጡት ሰው አለ ማለት ነው። ወደ እሱ ሄደው እርዳታ ይጠይቃሉ ማለት ነው። ሀሳባቸውን በማካፈል እሱ ደግሞ ሁለቱ አንድ መስመር የሚሆንበትን መንገድ በመፈለግ ያግዛቸዋል ማለት ነው። እና በጣም በጣም የሚደንቅ ነው። በተለይ በጣም መንፈሳዊ የሚባሉ ሰዎች አሉ እና ይሄ ነገራቸው ግን በጣም ነው ያ የሆነ እንዳደንቃቸው ያደረገኝ። ምክንያቱም መንፈሳዊ በጣም ያልሆኑ ሰዎች ግን በቃ ችግር ከተፈጠረ መጽሐፍ የሚልን እኮ ያው ፀሐይ ሳይመሽ ታረቁ ነው። እና በቃ በ4 ሰዓት ውስጥ ያንን ችግር ለመፍታት የሚያደርጉት ጥረት በጣም በጣም ሊደነቁ ይገባል ብዬ አስባለሁ። እና ለእኛም ጥሩ ትምህርት ይሰጣል ብዬ አስባለሁ። ብዙ ጊዜ በተለይ ሰው አብሮ ሲኖር የኩርፊያው ነገር፣ ሴቶች የማኩረፊያው ነገሮች አሉ ብቻ እና ወይ ደግሞ ባል እንደዚሁ ሊያኮርፍ ይችላል፣ ወይም ደግሞ ሚስት ልታኮርፍ ትችላለች። ከዛ በኋላ ሌሎች ነገሮች የተጨማመሩ ወደ ብዙ ወደ አልሆነ መስመር ሊሄድ ይችላል። እና I think ካሁኑ ፍቅረኛም የሌለው ሰው፣ ትዳር ያልያዘ ሰው የገባበትም ቢሆን I think ማሰብ ያለበት ትልቁ ነገር በተለይ ያልጀመራችሁት ያው መጋጨት እንደማይቀር ማወቅ ያስፈልጋል። ትልቁ ነገር ያው ሰይጣን ደግሞ ሰዎች አንድ ላይ እንዲሆኑ ስለማይፈልግ ማለት ነው እና በመካከል ገብቶ የተለያዩ ነገሮችን ሊሰራ ይችላል። ግን ትልቁ ነገር ያው ወደ እርቅ የሚመጣበትን መንገድ መፈለግ ነው። እንደውም አባታችን ርዕሰ አባታን ቆሞስ አባ ዮሐንስ ስለ ቅዱስ ገብርኤል ሲናገሩ I think ድርሳነ ቅዱስ ገብርኤል ላይ ያለ ይመስለኛል። አዳምና ሔዋን ያው በደሉ፣ እግዚአብሔርም እንግዲህ ከገነት እንዲባረሩ ተወሰነ። ከዛ በኋላ አዳምም ለብቻው ሔዋንም ለብቻው ነበረች። ግን በሰዓቱ ቅዱስ ገብርኤል አዳምን ተስፋው ሔዋን እንደሆነች እና እሱ ሄዶ እሷ ጋር ይቅርታ መጠየቅ እንዳለበት ማለት ነው። እና እንደውም እሳቸው እንዳስተማሩ ያንን አስመርኩዘው ብዙ ጊዜ ወንዱ ነው ሴቷ ጋር እሷን በደለችም አልበደለችም ያው ወንዱ ያው ለእርቁ በመካከል ግጭት ሲኖር ወንዱ ትልቅ ኃላፊነት አለበት ማለት ነው። ግን ደግሞ በተዘዋዋሪ ደግሞ ሴቶች ደግሞ ፈቃደኛ ያው ሊሆኑ ይገባል ማለት ነው። ብዙ ጊዜ ያኮርፉና እስከ ሳምንት፣ እስከ 2 ሳምንት፣ እስከ ወር ይቅርታ ብዙ የሚያኮርፉ አሉ እና ይሄ ደግሞ ተገቢ አይደለም አብሮ መኖር ከተፈለገ ማለት ምክንያቱም በምንሰራው ስራ ላይ ደግሞ የበለጠ ሌላ ውስጣችን ያ በትዳር ውስጥ ያለ ሰው ወይም ከፍቅረኛው ጋር ሰላም ካልሆነ ነገሮቹ ሌሎችም ነገሮች ያው የመጉዳት ነገር አላቸው እና ይሄ ነገር ቶሎ ወደ ውጤት አለ ወደ መግባባት የሚደረስበትን መንገድ ማመቻቸቱ የተለየ ነው። ሰው ያጠፋል፣ ይበድላል። ስለዚህ ግን ከሆነ በኋላ ያለው አማራጭ አብረን መቀጠል የምንፈልግ እስከሆነ ድረስ ቶሎ ብሎ መሞታችን ካልቀረ ጊዜያችንን በኩርፊያ ከምንጨርሰው ቶሎ ታርቆ መንገድ የሚመቻችበት መታረቅ የምንፈልግ እስከሆነ ድረስ ማለት ነው። መለያየት ሌላ ጉዳይ ነው፣ ግን እንደ ሰው ምርጫ ነው። መታረቅ አለብኝ ብሎ የሚያምን ሰው ግን ጊዜ ከመፍጀት ያው ኩርፊያውን ቶሎ ለቆ ታርቆ በቃ ወደ ቀጣዩ ነገር ወደ ቀጣዩ ህይወታችን መስመር መሄዱ ይገባል ብዬ አስባለሁ። እና እኔ በጣም ነው ያደነኳቸው ይህን ሀሳባቸው ሲሰማ ይህንን ሀሳብ ላካፍላችሁ ነው የመጣሁት። እንግዲህ ሄኖክ ነኝ። Subscribe ማለት ቻላችሁ። ይሄ ቪዲዮ ከወደዳችሁት እንግዲህ like ምልክቱን ተጫኑ ማለት ነው። Subscribe ማለት ቻላችሁ። እንደዚህ በፌስቡክም በቴሌግራም ታገኙኛላችሁ ማለት ነው። ጥያቄ ካላችሁ በዛ ላኩ። ሁላችሁንም በእግዚአብሔር ስም ይህን channel subscribe በማድረግ የምትመለከቱ የምትከታተሉ በሙሉ ሁላችሁን አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቀጣይ ቪዲዮ እንገናኛለን። ሰላም ሁኑ።